ደህና አደርሽ?
ደህና አደርክ።
አንድ ደስ የሚል ዜና ልንገርሽ። ትላንት ማታ ስደውል ነበር፣ ግን ላገኝሽ አልቻልኩም።
አዎ፣ ከቆየ በኋላ ነበር ያየሁት። በዛ ሰዓት ደውዬ ልረብሽ አልፈለግኩም ነበር። ና ወደ ውስጥ ግባ።
ወይ ባሪሽ፣ ደህና አደርክ? ና ግባ።
ደህና አደርሽ? በጣም ጥሩ ዜና ያለኝ ወይዘሮ ናርሚን።
ስለምን? ምንድን ነው? ወይስ ስለ ኢክረም ነው?
የእሱንም ስም ሲያነሱ ነበር፣ ግን ያን ያህል አስፈላጊ አይደለም። ስለ አንቺ ነው። ስለ አንቺ የቤተሰብ ውርስ ጉዳይ።
ምንድን ነው ባሪሽ? ንገረኝ እባክህ።
ምንድን ነው አቶ ባሪሽ? እባክህ ንገረን።
እሺ በቃ ከዚህ በላይ አላስጨንቃችሁ። ወይዘሮ ናርሚን፣ አቶ ኢክረም የተወሰነውን እግድ ያከበረ አይመስለኝም፣ ግን ገንዘቡን የመንካት መብት የለውም። ማለቴ ያንቺን ገንዘብ የመንካት መብት የለውም። ፍርድ ቤት ቀርቧል።
ከምርህ ነው ባሪሽ? እኔ ይሄንን አላምንም። የእውነትህን ነው?
ተመስገን አምላኬ፣ በጣም ደስ ይላል። በእውነት በጣም ደስ ብሎኛል።
ባሪሽ፣ ባሪሽ፣ አመሰግናለሁ በጣም።
ምን ተፈጠረ?
ውይ ምን ተፈጥሮ ነው? አውቄው ነበር፣ አውቄው ነበር። ገንዘቤን ብቻ ሳይሆን ክብሬንም ነው መልሰህ የሰጠኸኝ። የቀረኝ ደግሞ ክብሬ ነበር። የኔ ልጅ።
ወይዘሮ ናርሚን ገንዘብሽን አገኘሽ?
ተቀበል ነው። አዎ ተቀበል ነው፣ ተቀበል ነው።
እውነቴን ነው፣ ማመን አልቻልኩም። በጣም ደስ ብሎኛል።
በቃ አሁን አብቅቷል። እነዛ መጥፎ ቀናት አልፈዋል።
ፈጣሪ ይመስገን።
በጣም ነው የተደሰትኩት። ሁሉም ነገር በቃ አለፈ።
እንደዛ አይነት ቀናቶች መረሳት አለባቸው። በጣም ደስ ብሎኛል።
የዩኑስ ኤምሬን በጣም እወደው ነበር።
እትዬ ሱልጣን ከእሱ ጋር ምን ያገናኘዋል?
ስሚኝ የኔ ልጅ፣ የቱርክ 200 ሊሬ ኖት የኤምሬ ፎቶ አለው አለበት። በፊት ላይ ሀብታም ነበር። የምታጠፋውን ገንዘብ ራሱ አታውቀውም ነበር። እናም የኔ ውድ አሁን ላይ ዳግመኛ የዩኑስ ኤምሬን ፎቶ ማየት እፈልጋለሁ የኔ ውድ።
በጣም ደስ ይላል።
ውይ አሁን አንድ ነገር ልንገራችሁ። እውነቴን ነው፣ ፍቅር ደስ የሚል ነገር ነው። ለሁሉም ግን አይደለም። ፍቅር ስርዓት ያለው ነገር ነው። አይ ይሄ ሁላችሁ ይሄ የዩኑስ ኤምሬ ግጥም ነው። ወደዳችሁት?
ብራቮ ብራቮ እትዬ ሱልጣን ጎበዝ።
አሁንም እያጨበጨባችሁ ነው።
የልጅ ለቅሶ ነው የምሰማው።
ምግብ።
ህይወቴን ብሰጥሽ ደስ ይለኛል። ውይ የኔ ቆንጆ ልጅ እንዴት እንደምታምር!
እህቴ ሱልጣን፣ እኛ
ልብሶቹን እንዳለ አስተካክለን እናንተ ክፍል አድርገነዋል። አቶ ባሪሽ።
ዘይነብ ምንድን ነው?
እንትን ሰሞኑን ጀሚሌ ቤት አንድ ችግር ተፈጥሮ ነበር። ስለዚህ ለትንሽ ጊዜ እኛ ጋር ይቆያሉ።
ማህዲ።
አቶ ማህዲ ወደ ፍርድ ቤት እንሂድ።
ለሁለተኛ ጊዜ ለወንድሜ ቬይሲን ሰላምታ ምላሽ አልሰጠህም። በሶስተኛው ደግሞ ምስጋናና ሰላምታ ታቅርብና ወደ ፈጣሪ እንዲጸልይ ልትጠይቋል።
ንገረው ይጸልይልኝ። እስኪ ዛሬ እሱ ይጸልይልኝና ከዚህ እንደወጣ ይርዳኝ።
ምንድን ነው ቆመው ማውራት? ሂዱ እንጂ። መሐመድ፣ እስረኞቹን ውሰዳቸው። ማዲዬ።
ቆይ ዘይነብ፣ ይሄ ሰውዬ ከእስር ቤት በተለቀቀበት ቀን ሰው ወጋ አይደል እንዴ? እንዴት አደገኛ እንደሆነ አይታይሽም እንዴ? ሰውየው ሰው ወግቶ ጉዳት አድርሷል። ከእስር ቤት ከወጣ በኋላ አንቺን የሚያጠቃሽ አይመስልሽም?
አይመስለኝም። እስር ቤት ውስጥ ጠላቶች አሉት። አንዴ ሊጎዱት ሞክረው አሁንም በድጋሚ ሲሞክሩት መዲ ራሱን ለመከላከል ያደረገው ነገር እኮ ነው።
ቆይ ዘይነብ፣ አንድ ጊዜ አዳምጪኝ። ይህንን ርዕስ እንቋጨው። ይሄ ሰውዬ አፍኖ ወስዶሽ ስለነበር እስር ቤት ገባ። እዛም ውስጥ ሆኖ ጸባዩን አላስተካከለም። ክሱ ስላነሳሽለት ከእስር ሊለቀቅ በነበረበት ዕለት ሰው በስለት ስለወጋ ከእስር መፈታት አልቻለም። ተሳሳትኩ? ልክ አይደለሁም?
እንደዛ አይደለም። ይኸውልህ ይሄ ነገር አንተ እንደምትለው ሳይሆን ውስብስብ ነው። ለማንኛውም እንተወው በቃ። ሄጄ ቡና ልጠጣ ነው። ቡና ትፈልጋለህ?
ቡና ጠጥቻለሁ ዘይነብ፣ እባክሽ ለማረሳሳት አትሞክሪ። ቆይ እሱ ስንት ነገር እያደረገ እንደዚህ እያሰቃየሽ፣ እሱ እንኳን ማኖር የከበደውን ቤተሰቦቹን እዚህ ማስቀመጡ ለምን አስፈለገ? አልገባኝም በጭራሽ። ዘይነብ፣ ምንም ግልጽ ሊሆንልኝ አልቻለም።
ይኸውልህ ከእነዚህ ሰዎች ጋር እኮ አንድ ጣራ ስር ኖሬያለሁ። አንድ ማዕድ ተቋድሻለሁ። ከቤት ያስወጥቼ መንገድ ላይ ልጥላቸው አልችልም።
እሺ፣ ለነገሩ በዚህ ጉዳይ ላይ ጣልቃ እንደማልገባ ለራሴ ቃል ገብቼ ነበር።
ኡፍ፣ ዛሬ የክብሪት ልደት ነበር፣ ሳልነግርህ ረሳሁት። አሁን ግን በጣም ደክሞኛል።
ውይ ሴቶች፣ ተመስገን ነው። አሁን እኮ በቃ ስቃያችን አለቀ።
ለዛ ኢክረም ለሚሉ ሰው ምንም ሐዘኔታ አልነበረኝም። እስር ቤት ቢበሰብስ ደስታዬ ነው። በጣም ነው ደስ የሚለኝ።
እኔም ደስ ይለኝ ነበር። ስሙኝ ሳኪኔ፣ እነዚህን ቀናት ያለ እናንተ ዘይነብና ወይዘሮ ስልጣን እንዲሁም ሌሎች ያገዙኝ ሰዎች ባይኖሩ ኖሮ ብቻዬን አልችለውም ነበር። በጣም ነው የማመሰግነው። በእውነት በጣም ነው የማመሰግነው።
ውይ ወይዘሮ ናርሚን፣
ኑ እስኪ ኑ እስኪ።
የኔ ውድ፣
አይ አይ፣
እኔ ደስ ብሎኛል።
አባቴ ወይዘሮ ነርሚንን ከማትወደው ቤት አላዳናትም እንዴ? ታዲያ የሱስም ለምን አልተነሳም? አባቴና አንቺ ለወራት ቤታችሁ አቆይታችኋት ነበር።
የኔ ቆንጆ እንኪ እስኪ እህትሽን እቀፊያትና ትንሽ አጫውቻት።
እሺ፣ ዛሬ በጊዜ መውጣት ትችያለሽ። ከክብሪት ጋር ልደቷን ቆንጆ አድርጋችሁ አክብሩ።
ጥሩ ሀሳብ ነው። በጣም አመሰግናለሁ።
ዘይነብ፣ ጊዜ ሲኖረን ለምን ለመገናኘት አንሞክርም?
ከስራ ጋር በተያያዘ ጉዳይ ነው የምንገናኘው።
ለእሱ መቸኮል ያስፈልጋል። ቦስፈረስ አካባቢ ሬንቦ የሚባል ሬስቶራንት እጠብቅሻለሁ።
ለምን?
አንቺ ለመጀመሪያ ጊዜ ባሪስ ብለሽ ስሜን የጠራሽበትን ቀን ለማክበር ነው።
ብዙ ጊዜ እኮ እንደዛ ብዬ ጠርቼ አውቃለሁ።
ቋሚ ማድረግ ስለፈለኩ ነው።
እሺ ጥሩ። ቡና
አይ ይቅርብኝ።
እቃውን ልመልሰው።
እሺ።
እውይ የኔ ውድ፣
ኦ የኔ ውድ ክብሪት ከእህቷ ጋር ልደቷን እያከበረች ነው እንዴ? ነይ እንውጣና ቆንጆ ቁርስ እንብላ። አቶ ባሪሽ ፍቃድ ሰጥቶኝ ነው።
ገምቼ ነበር።
የት ብንሄድ ይሻላል? የት መሄድ ነው የምትፈልጊው?
የምን ቁርስ ነው እማዬ? ዛሬ አባቴ መህዲ ፍርድ ቤት ይቀርባል እኮ።
ውዴ ሙጅጋንን ልውሰዳት። እኔ ልቀፋት።
አሁን ቁርስ መብላት አልችልም። አባቴ መህዲ ጋር ፍርድ ቤት መሄድ አለብኝ።
አይሆንም። አዳምጪኝ። ይሄ ነገር እያስጨነቀሽ ነው። መሄድ የለብሽም።
ልጅ አይደለሁም እኮ።
ክብሪት፣ ክብሪት፣
በቃ አሁን እንሂድ አይደለ? ኑር እንሂድ።
ቤናል፣ አንቺ መምጣት የምትችይ አይመስለኝም።
ከልጅሽ ጋር አይመችሽም ብዬ ነው።
ልክ ነሽ፣ አይመችም። ግን ካልሆነ ልጄን ይዤ ደጅ እጠብቃችኋለሁ። እሺ?
እሺ፣ እንደዛ ከሆነ ኑህ፣ አንተን ብትቀርና ሚኒባሱን ሄደህ ብትሸጥ ጥሩ ይመስለኛል። ለሁለተኛው ጠበቃ ገንዘብ እንደሚያስፈልገን ተነጋግረናል አይደል? እዛ መሄድ አይጠበቅብህም።
እኔ ከፍተዋለሁ። ሰላም ወንድሜ ሁሴን፣ አንተም አብራችሁ ትሄዳለህ?
ይቅርታ፣ ወደ ውስጥ መግባት እችላለሁ?
እሺ፣ ግባ።
ወንድሜ ሁሴን፣
አንድ መጥፎ ዜና ልነግራችሁ ነበር። ከሆስፒታል ነው የመጣሁት።
መህዲ የሆነው ነገር አለ?
ቆይ ምንድን ነው?
መህዲ ደህና ነው፣ አትደናገጡ።
ፈጣሪ እባክህ እርዳኝ።
ዛሬ መህዲ የደበደበውን ሰውዬ የጤና ሁኔታ ለማየት ሆስፒታል ሄጄ ነበር። የሰውየው ሁኔታ ጭራሹን ያስፈራል። የቅርብ ክትትል ክፍል አስገብተውታል። ጉዳዩን ራስን ለመከላከል ብለን ልናስበው እንችላለን። በጣም ያሳዝናል። መህዲ በድጋሚ ክስ ተከፍቶበታል።
ጉዳዩ ራስን ከመከላከል ወደ ነፍስ ግድያ ሊቀየር ይችላል እንዴ?
አዎ፣ ከሰዓት ፍርድ ቤት ይቀርባል። ዳኛው መህዲ ላይ ምን እንደሚፈርድበት አላውቅም። ይኸውልሽ ልጄ፣ በዚያ ላይ ለመቃወም ምንም ጊዜ የለንም። እና ሌላው ነገር ደግሞ ያው እውነቴን ነው፣ ይሄ ጉዳይ ከአቅሜ በላይ ነው።
ወንድሜ ሁሴን እባክህ እንደዛ አትበል። ማለት
ጉዳዩ በጣም ውስብስብ ነው ልጄ። የተቀናጀ ነገር እንደሆነ ግልጽ ነው። መህዲም ራሱን አይቆጣጠርም። እኔ የምለውን ራሱ አይሰማኝም።
አረ ይሰማሃል፣ ይሰማሃል። ለምን አይሰማም ወንድሜ? ፍርድ ቤት እንሂድና ጉዳዩን በሰፊው ከመህዲ ጋር እናወራበት።
ይኸውልህ ኑህ፣ እኔ የንብረት ክፍፍልና የፍቺ ጉዳዮች ካልሆነ በቀር ሌላ ውስብስብ የሆነ ጉዳዮች አልይዝም ብዬ ወስኜ ነበር። ግን ይኸውልህ መህዲ እስር ቤት ሲገባና ፖሊስ ጣቢያ ካየሁት በኋላ ግን አሳዘነኝ።
ወንድሜ ሁሴን እባክህን በዚህ ሁኔታ ትተኸን አትሂድ። እባክህን ወንድሜ ተው እባክህ።
ኑህ፣ ምን አይነት ነገር እንደሆነ አልገባህም። ከመህዲ ጋር ጸብ ውስጥ የገቡ ሰዎች በጣም ኃይለኛ ሰዎች ናቸው። መህዲ ለህይወቱ ላይፈራ ይችላል። እኔ ግን እንደዛ አይደለሁም። ሚስትና ልጆች አሉ። እነሱን ማሰብ አለብኝ እና እባካችሁ ሁላችሁም ይቅርታ አድርጉልኝ። እንግዲህ በቃ ፈጣሪ ይርዳችሁ።
አልቆልናል፣ አልቆ።
ሄሎ፣
ይሄኛው ነው እንዴ?
እኔ እንጃ። እስኪ እንየው።
የት አለ መህዲ? መህዲ፣ ሁሉም ነገር ይስተካከላል። እሺ ውዴ፣ ሁሉም ነገር ይስተካከላል። ሁሉም ጨለማ ቀናት ብርሃን ይኖራቸዋል። ጠንካራ ነው ወንድሜ፣ እኛ አለን።
እንኳን ደህና መጣ አቶ ባሪሽ።
ሰላም ነው?
ይመስገን። ቦታውን ቀደምን አዘጋጅተናል።
እሺ፣ እዚህ ጋር ነው አይደል?
አዎ ይሄ ነው። ምን ልታዘዝ?
ቡና ይኖራል?
እሺ አመጣለሁ።
አመሰግናለሁ።
መህዲ ካራጃን አምጥተውታል። እዚህ የበኪር ምርመራ ዘገባ አለ።
ተቃራኒዎቹም ጠበቆች ናቸው እንዴ?
ስንት ጠበቃ ነው የቀጠሩት? ግን ለመህዲ የሚከራከርለት አንድም ሰው የለም።
ተይ ጀሚሌ፣ ተይ ተረጋጊ። እንደዛ አይደለም። በሚቀጥለው ዘይነብ አንድ ጠበቃ እንደሚቀጥሩለት ተናግራለች።
ዛሬን እንዴት ሊሆን ነው? ቆይ ግን ዛሬ ዳኛው ቢወስን ምን ሊደረግ ነው? ኑህ
ተከሳሽ መህዲ ካራጃ።
መህዲ።
አመሰግናለሁ። የት ነሽ ዘይነብ? የት ነው ያለሽው?
ተከሳሽ መህዲ ካራጃ፣ ተከሳሽ ጠበቃ